የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት
በ22፣ በ25 እና በ31 ሜትር ባንዶች በየቀኑ ከምሽቱ 3 ሰዓት እስከ 4 ሰዓት ከሚያሰማው ፕሮግራም የዛሬውን አሁን ጀመረ።
ኮሎኔል መንግስቱ ኃይለማርያም ለፍርድ ይቅረቡ ወይስ አይቅረቡ? እሰጥ አገባ የገጠሙ እንግዶች አሉን።
መንግስቱ ኃይለማርያም ሊጠየቅባቸው የሚችሉ ያለ ሕግ በፍየል ወጠጤ በራሱ እንኳን በደርግ በነበሩት የጥር 26 69 ጉዳይ አለ። እንደገና በ1981 የግንቦት መፈንቅለ መንግስት የተገደሉት ጀነራሎች ይሄንን ሁሉ ሊጠየቅበት ይችላል።
ማን ነው በኢትዮጵያ በ1966 እስከ 71 በነበረው ሁኔታ ውስጥ ተጠያቂ የማይሆን እና ይህንን ጥያቄ የመጠየቅ የሞራል መብት ያለው ማን ነው? እጁ ከደም የነጻ ሰው ነው መጠየቅ ያለበት።
ለፍርድ ይቅረቡ በሚለው ጎራ አቶ ነሲቡ ስብሐት ቀደም ሲል የሰማችኋቸው፣ ቀጥሎ የተሰሙት ደግሞ ለፍርድ ሊቀርቡ አይገባም ንጹሕ ናቸው ባዩ የመቶ አለቃ መስፍን ከበደ ይከራከራሉ። የፕሮግራሙ አዘጋጅና አቅራቢዎች አዲሱ አበበና
አሉላ ከበደ ነን።
የቀድሞ መሪ መንግስቱ ኃይለማርያም ሰሩት ባሏቸው በደሎች ይጠየቁ የሚሉት በአንድ ወገን፣
የለም ለመሆኑስ ማን ነው ጠያቂው የሚሉን ደግሞ በሌላው ጎራ ተሰልፈው ሙግት የገጠሙበት ቀደም ብለን በመግቢያችን ያስተዋወቅነው ዝግጅት ነው ቀዳሚው።
መልካም እንግዲህ አሉላ እንግዶቻችንን እናስተዋውቅ። መንግስቱ ኃይለማርያም ለፍርድ መቅረብ አለባቸው፣ ወንጀለኛ ናቸው የሚለውን ሐሳብ የሚያጠነጥኑት ፍትህ ለኢትዮጵያውያን የሚል ግብረ ኃይል አለ። የእሱ አባል አቶ ነሲቡ ስብሐት ናቸው።
የለም መንግስቱ ኃይለማርያም ሊጠየቁ አይገባም፣ ማን ነው ጠያቂው የሚለውን መከራከሪያ የሚያቀርቡት ደግሞ
የመቶ አለቃ መስፍን ከበደ ከላስ ቬጋስ ናቸው። ሁለታችሁንም እናመሰግናለን። ከአቶ ነሲቡን ጀምር። አቶ ነሲቡ ከዚህ ቀደም በዚህ ጉዳይ ላይ ሁለት የእርስዎን ሀሳብ የሚደግፉ እንግዶች አቅርበን ነበር አሉ፣ ታስታውሳለህ?
ልክ ነው።
ያንኑ መስመር ነው እርስዎ የሚከተሉትና እስቲ ምንድን ነው በኮሎኔል መንግስቱ ኃይለማርያም ላይ የሚያቀርቡት ክስ? ለምንድን ነው ለፍርድ ይቅረቡ? ከእርስዎን ጀምር።
1967 ዓመተ ምህረት መስከረም ላይ ስልጣን ከተያዘ በኋላ በ3 ወር እድሜው ሳይታሰብ የተረሸኑት 60 ሰዎች 54 የድሮ የኃይለ ሥላሴ መንግስት ባለስልጣናትን አካቶ በተደረጉ ህዳር 14 ተገደሉ ተብሎ ሲወጣ ህዳር 13 ቀን መንግስቱ ኃይለማርያም የፈረመበት ጀነራል አማን አንዶም ታስረው እንዲቀርቡ፣ በከርቸሌ ለ54 የሚሆን ሰው ጉድጓድ እንዲቆፈር እና በመጨረሻም ከሌሊቱ 8 ሰዓት በጥይት ተደብድበው እንዲገደሉ እናሳውቃለን በሚል ይህንን አስፈጽሞ
የእሳቸው ፊርማ ለመሆኑ ተረጋግጧል። በነገራችን ላይ
ይህንን ህግ ነው የሚያጣራው የእሳቸው ለመሆኑ፣ እኛ አይደለንም። እኛ መረጃውን በተገኘው መሰረት ይዘናል። ይሄም ግን የእሳቸው እንደሆነ አሁንም ለፍርድ ሲቀርቡ ነው የሚታወቀው እነኚህ ሁሉ ሁኔታዎች። ይሄ ራሱ እኛ ይህን መረጃ ስናቀርብ ከህግ አንጻር ልክ ነው አይደለም ፍርድ ቤት ይወስነዋል።
አዎ
እነኚህ ሁኔታዎች እንግዲህ ምንድን ነው የሚያሳዩት? ይሄ በግል ተካሄደው በ14 ነው ለደርግ አባላት እንኳን የታወቀው። ይሄን እንኳን አሁን ለጠየቀኝ ጥያቄ በቅርቡ እኔ መጽሐፉን ላይ ብዙ እንትን ቢኖረኝም ፍስሐ ደስታ በጻፉት ላይ እንኳን ይሄንን አንስተዋል። ከዛ ጋር እንግዲህ ተጨማሪ መንግስቱ ኃይለማርያም ሊጠየቅባቸው የሚችሉት ያለ ህግ የተገደሉት ላይ ነው። በፍየል ወጠጤ ያለ ፍርድ የተገደሉ ናቸው። ለምሳሌ እንደነ ደጃዝማች ፀሐይ ወንቁ ስላሴና የመሳሰሉት በራሱ እንኳን በደርግ በነበሩት የጥር 26 69 ጉዳይ አለ። ሻለቃ ኪሮስ፣ ሻለቃ ሲሳይ፣ ብርጋዴር ጀነራል ጌታቸው ናደው፣ ኮሎኔል አጥናፉ ራሱ እነኚህ ሁሉ እንደገና በ1981 የግንቦት መፈንቅለ መንግስት የተገደሉ ጀነራሎች ያለ ፍርድ ቤት ትዕዛዝ የተገደሉ ናቸው። ይሄን ሁሉ ሊጠየቅበት ይችላል። በመጨረሻም ደግሞ ሀገሬ አንድ ጥይትና አንድ ሰው እስኪቀር ድረስ እሰዋለሁ ያለ ሰው መጨረሻ ጦሩን ሁሉ አጋፍጦና በትኖ የሸሸ ነው። በዚህ እንኳን ከህግ አንጻር በጦር ወንጀለኝነት ሊጠየቅ ይችላል እና
ሸሽተው ወጡ ሲሉም ለዛ መረጃ አላችሁ ለመሸሻቸው ማለት ነው።
እንግዲህ እሱን ምንድን ነው አሁንም እነኝህ ሁኔታዎች በእኛ በኩል በሚቀርቡ በሬዲዮ ሁሉ የተነገረ ነው።
ለምንድን ነው ይሄን ያነሳሁት?
ፈርጥጦ ወጣ ነው የተባለው። አዎ
እንግዲህ
በመጀመሪያው ላይ አስተያየት ልስጥ
የሁሉም መረጃ ነው እንግዲህ።
የተለያየ ሐሳብ ስላለ ነው።
እሱ ከተፈቀደልኝ።
እሺ መቶ አለቃ ይቀጥሉ፣
እሺ፣ በጣም አመሰግናለሁ። እንደው ሰውን interrupt ከማድረግ ብዬ ሀሳባቸውን አዎ እስከ መጨረሻው ይጨርሱ በሚል እያዳመጥኩ ነበር ያለሁት እና ግን አንዳንድ ነገሮች እውነትነት ያላቸው ባይሆኑም ቢያንስ እንደው በአንድ አባባላቸው ላደንቃቸው እወዳለሁ።
ላለማቋረጥ። እሺ መልካም፣ እናመሰግናለን። እሺ እሺ።
እሱ ምንድነው፣ አሁን የጓድ ፍስሐ ደስታ የጻፈውን መጽሐፍ እንደ evidence reference ያደርጉ የሰማው ይመስለኛል። ብዙ እንደዚህ እንደ አቶ ነሲቡ አይነት አመለካከት ያላቸው ሰዎች ችግራቸው ምንድን፣ በተለይ መጽሐፍና እውነታ ላይ ታሪክ ላይ መተን በምንከራከር በምንወያይ ሰዓት ፈጽሞ ይሄማ ፍቅረ ስላሴ ነው የጻፈው፣ ይሄን ፍስሐ ደስታ ነው የጻፈው፣ እነዚህ ራሳቸው ራሳቸውን ከወንጀል ነጻ ለማድረግ ብለው የጻፉት መጽሐፍ ስለሆነ ከነጭራሹ በጭፍን መጽሐፉንም አንቀበልም የሚሉ አሉ። አቶ ነሲቡን የሚለያቸው ቢያንስ ይህን እውነታ መቀበላቸው ነው።
ግን እሳቸው ከተናገሩት አንዳንዱ እውነት አይደለም ብለው ጀምረዋል።
በጣም አድርጌ
መቶ አለቃ ምንድን ነው ከአቶ ነሲቡ ንግግር ላይ ስህተት የሆነው?
አዎ ወደዛ ልመለስ ነው።
እሺ
ቢያንስ ይቺን point እንደው credit ልስጣቸውና ወደ ዋናው ነገር ልምጣ ብዬ ነው።
እሺ።
ማለት እኔ በተፈጥሮዬ ሁሉንም እንደው በጭፍንና በድርቅ ባለ ነገር መከራከር እውነት ከሆነ እውነት ነው፣ ስህተቶችም ከሆኑ ደግሞ እየተራረምን መሄድ ስላለብን ነው። ዞሮ ዞሮ እኛ የዛሬ 44 እና 45 ዓመት ለተፈጸመ ታሪክ አሁን እንዲህ አይነት ክርክሮችን አንስተን የምንከራከር ምናልባት ትውልድ ያስተምራል በሚል ከዛ ጥፋት ከዛ መጠፋፋት እንማራለን በሚል እንጂ አሁን እነሱ እንደሚሉት ኮሎኔል መንግስቱን የመክሰስም እሳቸውን የሚያስጠይቃቸውም እነሱ በሚሉት መልክ ማለት ነው። ምክንያቱም ይሄ የ group ጉዳይ ነው። የተወሰነ group ኦች በነገራችን ላይ ኮሎኔል መንግስቱን በኢትዮጵያ ታሪክ 17 ዓመት አልገዙ አስተዳደሩ ነው የምንለው እኛ። አስተዳዳሪያችን ነበሩ እንጂ ገዢ አይደሉም። የገዢን definition ይገልጻሉ ብለን አናስብም። ወደ ዋና point ስመጣ በ1966 67 እስከ 70 71 ድረስ ለኢትዮጵያ መልካም የሆነላት ጊዜም ነው። በጣም አሳፋሪ ታሪክና ጨለማ የሆነበት ጊዜ ነበር። መልካሙ ምንድነው? በተለይ ለጭቁኑ ሕዝብ፣ በገጠር ለሚኖረው፣ በከተማ ለሚኖረው፣ ለወዛደሩ፣ በጣም ተሰቃይቶና በጭቆና ለሚኖረው ሕዝብ መንግስቱ የመሰለ መሪ መጥቶለት ብዙ ህይወቱ የተለወጠበት ብዙ ብርሃን ያየንበት ዘመን ነው። እኛ እንደዛ ነው የምናስበው። የመንግስቱ ወዳጆች፣ አፍቃሪዎች፣ መንግስቱ ለኢትዮጵያ ምርጥ መሪ ነበር ብለን የምናስብ ሰዎች እንደዛ ነው የምናየው፣ ከሳሾቹ ቢከሱትም። በአንጻሩ ደግሞ በሌላ side ላይ እርስ በርስ መጨፋጨፍ የነበረበት በጣም አሳዛኝ የነበረበት ጨለማ ዘመን የነበረበትና በየትኛውም side ላይ ያለቁት ወገኖች እኛ በኢህአፓ side ይሁን በመኢሶን ይሁን በደርግ ይሁን ዞሮ ዞሮ የተጠፋፉት ኢትዮጵያኖች ናቸው። በእነሱ ህይወት መጥፋት ማንም በተለይ ዛሬ ላይ ቁጭ ብለን ስናስበው እሰይ ደግ አደረገ የሚያሰኝ ነገር የለም። በጣም አሳዛኝ ነው፣ አሳፋሪ ነው። በዚህ ሁላችንም ምናልባት ልባችን ሊሰበር የሚችልበት ነገር እንጂ የሚያኮራ ልብ እንደው በሚያስኮፍስ ታሪክ አልተፈጸመም። እንደ ዜጋ እንደ አንድ ኢትዮጵያዊ በተለይም እንደ ቀድሞ መከላከያ ሰራዊት አባልነቴ በዚህ አይነት ሁኔታ በተፈጸመው የኃይለስላሴ ባለስልጣኖች በእሳቸውም ጭምር እንዲሁም በኢህአፓ አባሎች ወይም ደግሞ ኢህአፓዎችን በፈጸሙት ጥፋት እኔ እንደ ዜጋ በጣም ነው የሚያሳዝን። ግን ትልቁ ጥያቄ ትልቁ እውነታ የቱ ጋር ነው? እጆች ሁሉ ጣቶች ሁሉ ወደ መንግስቱ ኃይለማርያም እሱን ስለሚጠሉት ብቻ መንግስቱ ልክ monster ገዳይ እንደነበረ፣ ጨፍጫፊ እንደነበረ፣ ከመግደል በስተቀር ሌላ እውቀትም ሙያም እንዳልነበረው አድርገው የሚያቀርቡት ትርክት ከዚህ ያህል ዓመት በኋላ እንኳን እንደው ትንሽ ወደ ማስተዋል መምጣት አለመቻላቸው ነው የሚያሳዝነው። መንግስቱ እንዴት ነው የሚታየው ኢትዮጵያ ውስጥ ነው? መንግስቱን የተወሰኑ ሰዎች፣ ባንዳዎች፣ ስልጣን የቀማቸው ሰዎች፣ የበለጣቸው ሰዎች እውነት ነው በተለያየ መልክ ሊመለከቱትና define ሊያደርጉት ይችላል። እኛ ግን መንግስቱን የምንወድ ሰዎች ወይም ደግሞ መንግስቱ ለኢትዮጵያ መልካም ነው የስጋ ዝምድና ወይም የጥቅም ግንኙነት ኖሮ ሳይሆን እንደ ዜጋ በተለይ ዛሬ ላይ ቆመን ስንመለከተው ዛሬ ኢትዮጵያ የደረሰችበትን ሁኔታ ስንመለከት ያን የነበረን ብሔራዊ ስሜት፣ ብሔራዊ ክብር፣ አንድነታችን ሰው ከሰሜን ኢትዮጵያ ተነስቶ ከኤርትራ ተነስቶ ወደ ቦረና ሄዶ ቢሰራ ማን ከዚህ መጣ የሚለው የለ። መነገድ፣ ማግባት፣ መውለድ የተለያየ አይነት ህይወትን መስርቶ መኖር የሚችልበት ሁኔታ ተጠራርጎ ጠፍቶ ዛሬ ከአንድ ክፍለ ከተማ ወደ ሌላ ክፍለ ከተማ ለመንቀሳቀስ እዚህ ደረጃ የደረስንበት ሁኔታ የተሰማንን ብሔራዊ ክብር ስንመለከት መንግስቱ እንደገና ተመልሶ ጊዜን ወደኋላ በ remote control ማምጣት ቢቻልና መንግስቱ ዛሬ እንኳን ለኢትዮጵያ ብቁ ነው፣ ተመጣጣኝ ነው እንላለን።
ቀደም ሲል አቶ ነሲቡ ግን ነጥብ በነጥብ ያስቀምጡት አለ። እንዴት ይመልሳሉ? የንጉሱን 50 ምናምን ወይም 60 ሰዎች መግደል፣ በስም የተጠቀሱ ወታደሮችን መግደል፣ የቀይ ሽብር የመሳሰለውን ይሄንን መፈጸማቸው ኮሎኔል መንግስቱን ወንጀለኛ አያደርግም ነው ወይ የሚሉት?
በጣም ጥሩ። እኔ የጀመርኩት መንግስቱ እንዴት ይታያል ነው። መንግስቱ በኢትዮጵያ ውስጥ still የሚወነጅሉ ሰዎች እሱ እያንዳንዱን ጣት በሙሉ ወደ እሱ ላይ ተጠቁሞ መንግስቱ ጨራሽና ገዳይ እንደነበረ አድርገው ነው የሚያስቡት። መንግስቱን በዚህ በጭፍጨፋና በግድያ እሱ ወንጀለኛ እንደሆነ የሚያስቡ እልመኞች ነው የምላቸው። ምክንያቱም እልም እንጂ ይሄ በተግባር የሚሆን ነገር የለም። ምክንያቱም እውነታውን ነጋገር ከተባለ በ1966 67 እስከ 71 ድረስ በየትኛውም side ላይ ከፍተኛ የሆነ ጭፍጨፋ ነበር። ኢህአፓ በመዝገብ በስነ ስርዓት በሰነድ የተረጋገጠ 271 ሰዎች ላይ ተጠያቂ በዛ ሰዓት። ሌሎቹም እንደዚሁ መኢሶንና ኢህአፓ ተጨፋጭፈዋል። እንዲያውም እሳቸው የሚቀበሉኝ ከሆነ አቶ ነሲቡ ምናልባት የፍቅረ ስላሴ ወግደረስን መጽሐፍ መጥቀስ ካለብኝ ፍቅረ ስላሴ ወግደረስ እኛና አብዮቱ በሚል መጽሐፋቸው ላይ በስነ ስርዓት በስም ዝርዝር ያውም በጣም ታዋቂ ታዋቂ ሰዎች ሳይቀሩ እንደ የሸዋ ልዑል መንግስቱ፣ ዶክተር ፍቅሬ መርዕድን እና የመሳሰሉትን ሰዎች በታዋቂዎቹ ልጥቀስ ብዬ ነው። እነዚህን ሁሉ ጨርሰው አንድም ቀን ወደ ራሳቸው አዙረው ቢያንስ ለእነዚህ ሰዎች ግድያ ተጠያቂ ነን ብለው ሲሉ አልሰማውም። ስለዚህ በዚህ ዙሪያ ላይ ከሳሹ ማን ነው፣ ተከሳሹ ማን ነው የሚለው ነገር ትልቁ ጥያቄ ነው። ከዛው ጋር ተያይዞ በመጀመሪያ ደረጃ ላይ አንድን ግለሰብ ባለስልጣንን መክሰስ፣ የሀገር መሪዎችን መክሰስ፣ መጠየቅ በኢትዮጵያ ብቻ አይደለም፣ በመላው ዓለም የተለመደ ነገር ነው። ዛሬም ወደፊት የሚኖር ጉዳይ ነው። ባለስልጣን በየትኛውም condition ስልጣን ላይ ይመጣል። ስልጣን ላይ ከመጣ በኋላ ለሰራቸው መልካም ስራዎች ይመሰገናል። ለሚያጠፋቸው ጥፋቶች፣ ሙስናዎች፣ የሰው ልጅ ማጥፋቶች፣ ስልጣንን ከሚገባው በላይ መጠቀም የመሳሰሉት ላይ ይጠየቃል በህግ ማለት ነው። ለመጠየቅ ግን ብዙ የሚያስፈልጉ ነገሮች አሉ። Precondition ኦች መሟላት መቻል አለባቸው። ከብዙዎቹ በጥቂቶቹ እንኳን በመጀመሪያ ደረጃ ላይ ጠያቂ መንግስት ያስፈልጋል። የሚጠይቅ መንግስት፣ በህዝብ የተመረጠ፣ ህብረተሰቡ ህዝቡ መንግስቴ ነው የሚለው የሚኮራበት ትክክለኛ የሆነ መንግስት ያስፈልጋል ለመጠየቅ።
ዜጎች አይጠይቁም እንዴ?
ቁጥር ሁለት ወደዛ ለመጣ ነው።
እሺ፣
ህገ መንግስት ያስፈልጋል። ህገ መንግስት ማለት በመንግስትና በህብረተሰቡ መካከል ያለው ኮንትራት ማለት ነው። ህብረተሰቡ በዚህ ነው የምንተዳደረው ብሎ የፈረመበት፣ የተስማማበት፣ የተወያየበት፣ ያጸደቀው ህገ መንግስት ነው። መንግስት ደግሞ ህዝቦችን አስተዳድራለሁ የሚልበት ሰነድ ህገ መንግስት ነው። በእንደዚህ ያለ መልክ የጸደቀና ውይይት ላይ የደረሰ ሰነድ ኖሮ ማንኛውም ሰው ከህግ በታች ሆኖ ተጠያቂ የሚሆንበት ነገር ይኖራል። በዚህ condition በየትኛው ነገር ነው የምንጠየቀው ነው። ኢትዮጵያ ውስጥ የተመረጠ መንግስት አለ ወይ? ባለፉት 27 ዓመት ኢትዮጵያ ውስጥ የነበረው መንግስት ምን አይነት እንደነበረ ይታወቃል። ህገ መንግስት የተባለው በማን እንደተጻፈ፣ እንዴት እንደተዘጋጀ፣ ምን አይነት ህገ መንግስት እንደነበረም ይታወቃል። ይህንን ያሟላሉ። Okay፣ ከዚህ እንውጣ።
ግን ያ መንግስት ህገ መንግስት ባለመኖሩ ግን ወንጀለኛ አይጠየቅም።
አቶ ነሲቡ፣ ኮሎኔል መንግስቱ ኃይለማርያም በገለልተኛ አይን አልታይም ቢሉ፣ ያ ጥያቄ ቢነሳ ገለልተኛ ስለመሆኑ ትክክለኛ ፍርድ ስለማግኘታቸው ምንድን ነው ዋስትናው? መቶ አለቃ መስፍን ደርሶ ልምጣ። በአንድ ወቅት አገር የመራ በስልጣን ዘመኑ የተፈጸሙ ኃላፊነቶች፣ ወንጀሎች አሉ ከተባለ መጠየቅ በፍርድ ሂደት ውስጥ ማለፍ ለምን ችግር ይሆናል? አዲሱ እንግዶቻችን የሚከራከሩበት ሰጣ ገባ ነው እያልኩ ከአንተ ጋር እየተሟገጥኩ ነበር።
ሰጣ ገባ ነው የሆነው።
አድማጮች፣ ታዲያ ክርክሩ ተጀመረ እንጂ አላበቃም። በመጪው ሳምንት ፕሮግራሞቻችንም ይቀጥላል።
ተከራካሪዎቻችንን ወይም እንግዶቻችንን እናመሰግናለን።
አዲሱ ግን በርከት ያሉ አድማጮች በዚህ ላይ አስተያየት የሚሰጡ ይመስለኛል። ግራም ቀኝም ሀሳቦች ካሉ ለማስተናገድ ዝግጁ መሆናችንን እንግለጥ።
አዎ፣ መቶ አለቃ መስፍን ይችሉታል ወይ ብዙ ጥያቄ ይመጣብዎታል ስላቸው ነበርና ይሄ እኮ ዓለም ያወቀው ነው የሚል ኃይለኛ መልስ ነው የሰጡት። እንግዲህ መጠበቅ ነው የሚመጣው።
አድማጮች ዝግጅቱን በተከታተላችሁበት መንፈስ አስተያየቶቻችሁን ላኩልን። በሚቀጥለው የራዲዮ መጽሔት እናስተናግዳለን።